በጣም በክፉ ታመምኩኝ። ጉልበቴ ያብጣል። ኮሮና ሳይመጣ በፊት በማስክ ነው የሚሄደው። ስጋ የተቆራረጠ ነገር ነው። ከዛን ወጣ። እናቴን ሳልሰማት 4 ዓመት ቁጭ ብያለሁ ማለት። እሺ፣ በመጀመሪያ እግዚአብሔርን እጅግ አድርጌ አመሰግናለሁ። የረዳኝን፣ የራራልኝን፣ ቤዛ የሆነልኝን አምላኬን አመሰግናለሁ። ክብር ስለሚገባው ማለት ነው። ከብዙ ነገር አውጥቶ እዚህ ስላቆመኝ። ስሜ አሳንቲ ጃለታ እባላለሁ። የመጣሁት እዚሁ ሲኤምሲ አካባቢ ነኝ። የዚሁ church አባል ነኝ። በ2013 ዓመተ ምህረት ስራ ቦታዬ ላይ ባጋጠመኝ በማላቀው ነገር ተከስሼ አብሬ በምኖርበት ቦታ ላይ ማለት ነው በፍርድ እንድቀርብ ተደረግኩኝና ያ ፍርድ ደግሞ 4 አመት ከ5 ወር ነበረ። እንደተፈረደብኝ ወደ ማረሚያ ቤት ገባሁኝ። እዛ ስገባ በጣም ከባድ ነገር ነው የጠበቀኝ። ማለት ሴቶች እዛ እንደሚገቡ፣ ሴት ጥፋት እንደምታጠፋም አላቅም። ብዙ ታራሚዎች አሉ። እዛ ስገባ እኔ ራሴን እዛ ውስጥ ሳገኘው በጣም ምን ልበላችሁ የማትጠብቁት ነገር ነው እዛ የምታገኙትና በጣም ነው የከበደኝ። ከባባድ እስረኛ ነው ያለውና እዛ ውስጥ በመሆኔ ራሱ ብዙ ጭንቀት ነበረብኝ። ያንን ጭንቀት ለመውጣት የማላረገው ነገር የለም። በፊት የሌለብኝን ህመም መጣብኝ እዛ ውስጥ ሆኜ ማለት ነው። ማይግሪን፣ በፊት ደግሞ የሚያመኝ ቶንሲል አለ። ሁል ጊዜ ከልጅነቴ ጀምሮ የሚያመኝ ቶንሲል ነበረ፣ የጉልበቴ ነበረ፣ ወገብ የምታመም ነበርና ያ ሁሉ ተጨመረብኝ። እረፍት አጣው ነፍሴ ማለት ነው። በጣም ተጨነኩኝ። ስገባ 62 ኪሎ ነበርኩኝ እዛ ውስጥ ስገባ። ትንሽ ስቆይ ግን አመት ከ5 ወር ላይ 39 ኪሎ ገባውኝ፣ በጭንቀት የተነሳ ማለት ነው። እዛ በማየው በሚሆነው ነገር፣ በዚህ ላይ ደግሞ ህመም አለ ማለት ነው። እንደዛ እየሆነ እያለ እግዚአብሔር መልካም ማሪ ስለሆነ አንድ ቀን ቤት እንድንቀየር፣ ከነበርኩበት ወደ ሌላ room እንድንቀየር ተደረገና የዛን ቀን ስቀየር በጣም ነው ያለቀስኩት። ግን እግዚአብሔር ይራራልኝ። እዛ የወደደ ነገር ነበረና እኔ አላወቅኩም። የነበርኩበት ቦታ ትንሽ ጥሩ ነው ቦታው፣ class ኡ ማለት ነው። ያኛው ግን የሚያስፈራ ቦታ መስሎ ታየኝ እኔን። ግን እግዚአብሔር እንደዛ አላዘጋጀም። መልካም አምላክ ስለሆነ እዛ ጋ ጠበቀኝ አምላኬ። እግዚአብሔርን አመሰግናለሁ። በጣም ተስፋ ቆርጬ እስር ቤት ማለት በጣም ከባድ የሚያስጠላ ህይወት ያለበት ቦታ ነውና አንድ ቀን ወደዛኛው class ሲሄድ ከገባሁኝ በሶስተኛ ቀን ላይ በሩ ተዘጋ። ቶሎ ስንገባ 11 ሰዓት ላይ ነው ወደ class ኣችን የምንገባው፣ ያው ይቆለፋል። ከዛም በኋላ ወደ አልጋዬ እንደሆንኩኝ ማታ ላይ ምን እንደሆነ ባላቅም ከነበርኩበት ቦታ ወደ ሌላ እዛው class ውስጥ ሆኖ ግን ወደ ሌላ ቦታ ሄድኩኝ። እግሬ መራኝ። ሲመራኝ እዛ ቦታ እዛ ግቢ ውስጥ መጸለይ መበርታት ያን ያህል የለም። እዛ ጋ ግን ሲጸልዩ ቃል ሲያነቡ አገኘሁኝ። አንድ እህት እዛ ውስጥ ቁጭ ብላ ቃል ታካፍል ነበር እና በጣም ነው ደስ ያለኝ። ለምን ግራ የተጋባው ልጅ ስለነበርኩኝ እፈልጋለሁ፣ ግን እንዴት ከዛ ነገር ውስጥ እንደምወጣ አላቅም። ካለሁበት ነገር መውጣት እፈልጋለሁ፣ ግን ግራ ስለገባኝ እግዚአብሔር መልካም ነው። እሷ ጋር ሲሄድ የዛን ቀን አብረን ጸለይን። ከዛም በኋላ እኔ ከእሷ ጋር ህይወቴን ቀጠልኩኝ። ውሎዬን ከእሷ ጋር ማድረግ ጀመርኩኝ። ከዛን ቃል ታስተምረኛለች። በፊት ክርስቲያን ነበርኩኝ፣ ባካርጌ ነው። ከዛን እሷ ቃል ታስተምረኛለች፣ እንጾማለን፣ እንጸልያለን። በጣም ነው ያበረታችኝ። እግዚአብሔር ይባርካት። የሆነ ቀን ደግሞ የደሙ ኃይል መጽሐፍን ሰጠችኝ። ስትሰጠኝ አላወቅኩም፣ ግን በቃ ግራ በተጋባ ይህንን አንብቢ አለችኝ።
ወሰድኩኝ። ማታ አልጋዬ ላይ ሆኜ አነባለሁ። ሳነብ ግን መቋቋም አልቻልኩም። ማለት ስለ ደሙ ኃይል ይህን ያለ ለእኔ የተከፈለልኝ ነው ማመን አቃተኝ። በቃ ተስፋ ውስጥ የመጣ መኖርን፣ ውጪ ወጥቼ መኖርን፣ አምላኬን እንደማይ ተረዳሁ። በዛ ደስ አለኝ። እግዚአብሔርን አመሰገንኩኝ። ቀላል ነገር አይደለም። እዛ ነገር ውስጥ መጽሐፍ አያነቡም፣ ምንም ነገር እድል የለምና፣ እሷ ግን በዛ ሰዓት ላይ ያንን ይዛ ለእኔ ስትሰጠኝ ህይወቴ፣ መንፈሴ፣ ሁሉ ነገር እየታደሰ መጣ። ታደስኩኝ። አሳንቲ በፊት እንደዚህ አይደለችም፣ አትናገርም፣ ምንም ነገር አትልም፣ ዝም በማለት ነው የምታወቀው። እና እግዚአብሔር ግን አፌን ከፈተልኝ፣ አይምሮዬን ከፈተልኝ፣ መረዳትን ሰጠኝ። አምላኬን አመሰግናለሁ። ማንም በማይደርስበት ቦታ ማንም ሊደርስ የማይችልበት ቦታ እኔ በዛ መጽሐፍ ተጽናናው፣ በረታው። እሷ ከኔ ጋር በነበረችበት ትንሽ ቆይታ እሷ ጊዜዋ ደረሰና ወጣች። እኔ እዛ ቀረው፣ ለምን ጊዜ ገና ስለነበረ። ከዛም በኋላ እሷ ስትሄድ ትንሽ ቆይቼ ታመምኩኝ። በጣም በክፉ ታመምኩኝ። ጉልበቴ ያብጣል፣ መንቀሳቀስ አልችልም፣ ከአልጋ መውረድ አልችልም። ወገቤ በስራ ምክንያት ወድቄ ነበርና በጣም ነው የሚያመኝ። ስቃዩ መተኛት፣ በጀርባ መተኛት አይቻልም። እቃዬን እንኳን የበላሁበትን ማጠብ አልችልም ነበር። ሰው ነው የሚያጥብልኝ። ይህንን እያየው ግን ስወጣ እንዴት ነው የምኖረው? ገና ልጅ ነኝ፣ እንዴት አድርጌ ነው ወደፊት የምኖረው ብዬ በጣም ተስፋ ቆርጥ ነበርና እንደዛ የሆነ ግን ጊዜ ደረሰና ጌታ በሰላም ጊዜን አጠናቅቄ ወጣሁ። ከዛ እስር ቤት ስወጣ ለዚህ እቺ እህት ወደዚህ church አመጣችኝ። የዛን ቀን አርብ ነበርና በጣም ደስ የሚል ጊዜ ነበረ። እኔም መጣሁ፣ covenant ኤን አደስኩ። ስገባ ልክ በሩ ላይ ስገባ ሰውነቴ መቆም አይችልም። ምን እንደሆነም አላቅም። ግን በቃ ቃሉንም ሲሰበክ ፓስተር ነበረች እዚህ ጋር ትሰብክ የነበረውና ሁሉም ቃሉ ለእኔ ነው። አባቴ አንተ ለእኔ ሁሉንም ታስነሳለህ እንዴ ብዬ ደስ አለኝ። ከዛን እግዚአብሔር ለእኛ ይጠነቀቅልናል። አናቅም እንጂ በሁሉ ነገር ይጠነቀቅልናል። የልባችን ያቀናል፣ ያወራናል ከሰማነው ማለት ነው። እግዚአብሔር ይመስገን። እንደዛ እየሆነ ረዥም ዓመት በማስክ፣ ኮሮና ሳይመጣ በፊት በማስክ ነው የሚሄደው። አፍንጫዬን ያመኛል፣ እንዲሁም ደግሞ ቶንሲል በጣም ያስቸግረኝ ነበርና እዚህ ከመጣሁኝ ደግሞ partner ሆንኩኝ። ከዛም በኋላ የዛን የሆነ ቀን እዚህ የተጸለይበት ዘይት እዚህ ስጦታ ይሰጥ ነበር የ partner ቀን ላይ ማለት ነው። ከዛን የዛን ቀን ጌታ ረዳኝና መጣው። ያንን ስጦታ ተቀበልኩኝ። በጣም ደስ ብሎኝ ነው የወሰድኩት። የሆነ ቀን እንደዚሁ ቶንሲሉ ሲነሳ ሲያመኝ መብላት መጠጣት አልችልም፣ መናገር አልችልም። በአንድ ቀን ዛሬ ካመመኝ ደም ነው የምተፋው። ይሄ ከልጅነቴ ጀምሮ ነው። ከዛም በኋላ የሆነ ቀን ሌሊት ግን በጣም ሲያመኝ ለማቀው ሰው ስልክ ዶክተር ደወልኩለትና ታምሜያለው እንደዚህ ነው ብዬ ስነግረው በቃ ነይ surgery ላርግሽ፣ ከልጅነት እስካሁን እንደዚህ ነው አይደል ሲለኝ ፈራሁ። ለምን እኔ surgery አልወድም፣ ደስም አይለኝም። እዚህ ደግሞ እመጣ የለ ስመጣ ይጸለይላቸዋል፣ ይፈወሳሉ። ያ ደግሞ ውስጤ መጣና ዘይቱን አስታወስኩት፣ እሱን ጠጣውኝ። ከዛም በኋላ ሌሊት ላይ ስተኛ ወደ 8 አካባቢ እማላቀው ነገር ከውስጤ ይወጣ ጀመር በትውከት። ያ ደግሞ ደም ነው፣ ስጋ የተቆራረጠ ነገር ነው። ከዛን ወጣ። ሲወጣ አላበኝ፣ በጣም ነው ያላበኝ። ግን ከትንሽ ጊዜ በኋላ እኔ ሰላም ሆንኩኝ። ክብር ለሱ ይሁን። ላይመለስ ማለት ነው። ላይመለስ እስካሁን ላይመለስ ሄደ ማለት ነው። እኔ ሰላም ሆንኩኝ። በዛ ደስተኛ ነኝ። እግዚአብሔር ይመስገን። እንዲህም አልቀጠለም። አሁንም ሌላ አለ። እዚህ ደግሞ ከቆይታዬ ላይ ቅርብ ጊዜ የወጣቶች ፕሮግራም ላይ ተነሺና አብሪ የሚባል ፕሮግራም ነበረ። እዛ ላይ ነበርኩኝ፣ ሙሉን እከታተል ነበርና እግዚአብሔር ይመስገን። እዚህ መምጣት እድል ነው። ሁል ጊዜ እንደ እድል ነው የምቆጥረው። እግዚአብሔርን ቃል ሁሌ እሰማለሁ፣ በዛ እታነጻለሁ፣ ደስ ይለኛል። በቃ ልነግራችሁ አልችልም። ነፍሴ ያ ሲታረጋለች። ለምን እሰራበታለሁ ሁል ጊዜ አሁን ልነግራችሁ እንኳን የማልችልበት ማለት ነው።
ለእኔ ግን ክብርህን ማየት ነው ጥማቴ፣ ክብርህን ማየት ነው ጉጉቴ በዚች ምድር።
በኢየሱስ ስም ነፃ ሆኚ። በጌታ በኢየሱስ ስም ሂድ። በኢየሱስ ስም ስልጣን ቀጥል። ውጣ፣ ውጣ። በኢየሱስ ስም ቀጥል። ሂድ። በኢየሱስ ስም የመጨረሻ ሂድ። በጌታ በኢየሱስ ስም።
ያኔ ሲጸለይ ቅድም እንዳያችሁት ነፃ ወጣሁ። ከምን ነፃ እንደወጣሁ ታውቃላችሁ? ከባዶነት፣ ካለማስተዋል፣ ወደኋላ ከመመለስ፣ ከዛ ሁሉ ቃል እንኳን ሳነብ አልረዳም ነበር፣ አልናገርም፣ እፈራ ነበር። እግዚአብሔር ከዛ ነገር የቃሉ እውቀቱን ሙላኝ፣ ሰላም ሆነልኝ፣ ጤና ሆንኩኝ። እግዚአብሔር ይመስገን። አይኖቼ በሩልኝ። እግዚአብሔር ይመስገን። አሜን። እኔ ዛሬ እዚህ መቆም ለእኔ እድል ነው። ለምን እምቆም ልጅ አልነበርኩም። እግዚአብሔር ግን እድልን ሰጠኝ። ሁል ጊዜ በቃሉ እየመራኝ እዚህ ደርሻለሁ። ደግሞ የቃሉ ሰረገላ ላይ ሁል ጊዜ እሳተፋለሁ፣ እመጣለሁ። ያ ደግሞ የድምፁን ስሰማ ውስጤ እንዴት እንደምሆን ልነግራችሁ አልችልም። ሳልሰማ መዋል አልወድም። ለምን በቃ ሱስ ልበላችሁ እንደዛ ሆነብኝና በደስታ ነው እግዚአብሔር እድል ሰጠኛ። ያንን እድል መጠቀም ስላለብኝ ተጠቀምኩበት። እግዚአብሔርም ረዳኝ። እግዚአብሔር ይመስገን። በቃሉ እግዚአብሔር እውነት ከባዶነት ወደ መኖር ያመጣል። አዎ እንደዛ ነው እግዚአብሔር። እንደዛም እያለ ቅርብ ጊዜ ነው የትንቢቱ አዋጅ የዓመታዊ ሲታወጅ የምስጋናና የውዳሴ ዓመት ነበርና የዛኔ ደስ ብሎኝ ተቀብዬ ዓመቱ የምስጋና አይደል? ህይወታችንም እግዚአብሔር የምስጋና እንዲሆን ይፈልጋል። ግን ለምንሰማው ነገር ሁሉ እግዚአብሔር ደግሞ ይጠነቀቃል። ከቤተሰቦቼ ስልክ ደወልኩላቸውና እናቴን ሳልሰማት 4 ዓመት ቁጭ ብያለሁ። ማለት እሷ ያለችበት ቦታ ትንሽ ሩቅ ነውና እዛ አካባቢ ጤና አይደለም፣ በእውከት ምክንያት ማለት ነው። ሁል ጊዜ ስደውልላቸው አይ የለችም ይሉኛል፣ ብዙ ነገር ይነግሩኛል። ግን በቃ ግራ ተጋባው። ከዛን ቅርብ ጊዜ እንዲሁ ስደውልላቸው የመጨረሻውን ነገሩኝ። እናትሽ አንቺ እስር ቤት እያለች አርፋለች አሉኝ። ከዛን በሰዓቱ መጮህም ፈለግኩኝ፣ ግን መጮህ አልቻልኩም። እናቴን በጣም ነው የምወዳት። ማለት ማንም ሰው እንደሚወድ እናቱን እኔ በጣም ነው የምወደው። ስሰማ ምን እንደምሆን እነሱ ያውቃሉ። ግን እግዚአብሔር አስቀድሞ ልቤን ገዛው። እሱ በቃ ተቆጣጠረኝ። ትንሽ ያለቀስኩኝና እማላውቀው መንፈስ ውስጥ ገባሁኝ። በዚህ መሀል ጓደኛዬ መጣችና ስልኳን ከፈተችና ፓስተር በፊት ያስተምረው የነበረውን የጸሎት መንፈስ የሚለውን ከፈተችልኝ። እኔ ራሴን አሞኛል፣ ሞኖ አጥቻለሁ። ከዛን ያንን እየሰማው ተኛው። ማለት ማልቀስ የለ ምንም የለ ተኛው። ስተኛ ግን እንደ የሆነ ነገር ከጭንቅላቴ ውስጥ ይተናል፣ ሲተን ይታወቀኛል። ከዛን በነጋታው ስነሳ ሀዘን የለ፣ ለቅሶ የለ፣ ተስፋ መቁረጥ የለ። እግዚአብሔር ይመስገን። በዛ ተጽናናሁ። እግዚአብሔር ይመስገን። አሀ እንዴ ማለት እኔ እንደዚህ አይነት ልጅ አይደለሁም። እናቴ አርፋ እንደዚህ መቆም የምችል አልነበርኩም። ግን እግዚአብሔር ያቆማል፣ እግዚአብሔር ያጽናናል። እዚህ የሚሰበከው የሚነገረው ነገር ህይወት ሆኖ ሰራብኝ ማለት ነው። ያም ደግሞ የእሱ ውጤት ነው። እግዚአብሔር ይመስገን።
እንደዛ የሆነ አርብ ቀን መጣሁኝ። እዚህ ፓስተር እያስተማረ አርብ ነው፣ እኔ ሮብ ነው የሰማሁት። አርብ ስመጣ በቃ ቁጭ ብዬ ቃል መስማት ጀመርኩኝና እሱ ሲያስተምር መልእክቱ ሁሉ ለእኔ ነው። እንዴ እግዚአብሔር ሆይ አንተ በዚህ ማለት ሁሉም ነገር ለሱ መንገዱ ነው። ለእናንተ ሊያወራችሁ ሊያጽናናችሁ ሲፈልግ ሁሉም መንገዱ ነውና በዛ ቃል እኔ ተጽናናው፣ በረታው። እግዚአብሔር እስካሁን አቆመኝ። እግዚአብሔር የተመሰገነ ይሁን። አመስግኑልኝ።
እህታችን አሳንቲ እንኳን ጌታ ረዳሽ። ህመም ብለሽን ነበር ቅድም፣ የጉልበት ህመምና የወገብ ህመምና እሱስ እንዴት ሆነ?
ጉልበቴ እብጠቱ ያኔ በጣም ያብጣል፣ አልቆምም፣ ጫማ ማድረግ አልችልም፣ መራመድም አልችልም። ወገቤ ደግሞ even ቤት እንኳን መጥረግ አልችልም ነበርና አሁን እኔ መች እንደሆነ እንደተፈወስኩ ራሱ አላቅም። መፈወሴን ብቻ ነው የማውቀውና ይቅርታ ደንግጬ ነው እንጂ ነግራችሁ ነበር። ግን መፈወሴን ነው የማስታውሰው። አሁን ስንበረከክ ያ ነገር የለም፣ እሄዳለሁ። የእግር ጉዞ even ወደ ቤት ስገባ ራሱ በእግሬ ነው የምገባው። በፊት ግን መሄድም መራመድም አልችልም። አሁን በጀርባዬ እተኛለሁ። እግዚአብሔር ከብዙ ነገር ገላገለኝ። አሜን።